በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የናይጄሪያ፣ ሴኔጋልና ኮትዲቯር ፕሬዝዳንቶች አዲስ አበባ ገቡ። የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ፣ የሴኔጋሉ ፕሬዝዳንት ማኪ ሳልና የኮትዲቯሩ ፕሬዝዳንት አላሳኔ ኦታራ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም፣ የገንዘብ ሚኒስትሩ አቶ አህመድ ሽዴና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አቀባበል አድርገውላቸዋል። በተጨማሪም የጋምቢያ ምክትል ፕሬዝዳንት ኢሳቱ ቶራይ 35ኛውን የአፍሪካ ህብረት ጉባኤ የመሪዎች ጉባኤ ለመሳተፍ አዲስ አበባ ገብተዋል። ምክትል ፕሬዝዳንቷ ቦሌ ዓለም አቀፍ አውሮፕላን ሲደርሱ የኢፌዴሪ ማዕድን ሚኒስትሩ ኢንጂነር ታከለ ኡማ አቀባበል አድርገውላቸዋል። እንዲሁም የማላዊ ፕሬዝዳንት ላዛሩስ ማካርቲም አዲስ አበባ ገብተዋል። የአቀባበል ስነ ስርዓቱ ምን ይመስላል የሚለውን እንከታተል። በተመሳሳይም የሞሪታኒያ ፕሬዝዳንት ሞሐመድ ወልደሽህ አልባዝዋኒ እና የታንዛኒያው ምክትል ፕሬዝዳንት ዶክተር ፊሊፕ ማፓንጓ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ገብተዋል። የሞሪታኒያ ፕሬዝዳንት በቦሌ ዓለም አቀፍ አውሮፕላን ሲደርሱ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተቀብሏቸው ሲሆን የሳይንስና ቴክኖሎጂ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላና ከፍተኛ የመንግስት የስራ ኃላፊዎችም በፕሬዝዳንቱ አቀባበል ላይ ተገኝተዋል። በሌላ በኩል የታንዛኒያው ምክትል ፕሬዝዳንት ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖም እሳቸውን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የመሪዎቹን አቀባበል በቦሌ ዓለም አቀፍ አውሮፕላን ማረፊያ እየተከታተለ የሚገኘው ባልደረባችን ሰለሞን አበጋዝ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ይገኛል። ጤና ይስጥልን ሰለሞን፣ ያለው የአቀባበል ስነ ስርዓት ምን ይመስላል? መረጃዎችን ልታጋራን ትችላለህ?
አመሰግናለሁ መታሰቢያ። አንቺም ቀደም ብለሽ ስትገልጪ እንደነበረው እንግዲህ ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ የአፍሪካ ሀገራት ወይም ደግሞ የህብረቱ አባል ሀገራት መሪዎች እየገቡ ነው የሚገኙ ከትናንት ማምሻውን ጀምሮ ማለት ነው። እንግዲህ በዛሬው ዕለት ደግሞ በረፋድ ላይ የሁለት ሀገራት መሪዎችም ተገኝተዋል። የሞሪታኒያ ቅድም አንቺ ስትጠቅሺው እንደነበረው ፕሬዚዳንት የሆኑት ሞሐመድ ወለሸህ አልባዝዋኒ እንዲሁም ደግሞ የታንዛኒያው ምክትል ፕሬዚዳንት ዶክተር ፊሊፕ ማፓንጎ ናቸው። እንግዲህ አቀባበል የተደረገላቸው ለ35ኛ የህብረቱ አባል ሀገራት የመሪዎች ጉባኤ ለመሳተፍ ማለት ነው። ኢትዮጵያ እንደምናውቀው እንግዲህ በዚህ 2 ቀን ውስጥ የ40ኛውን የአፍሪካ ህብረት የስራ አስፈጻሚዎች ወይም ደግሞ የውጭ ጉዳይ ሚኒስትሮች ስብሰባን በሰላም አጠናቃለች። ነገና ከነገ ወዲያ የሚካሄደውን ደግሞ 35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም ነው እነዚህ መሪዎች ወደ ኢትዮጵያ አዲስ አበባ የገቡት። እንግዲህ አቀባበል ተደርጎላቸዋል። ከነዛ መካከል እንግዲህ የሞሪታኒያን ፕሬዚዳንት ስንመለከት ፕሬዚዳንት ሞሐመድ ወለሼህ አልባዝዋኒ ከ2019 ነሐሴ ወር ጀምሮ ነው እንግዲህ በፕሬዚዳንትነት ሞሪታኒያን እየመሩ የሚገኙት። መረጃዎች እንደሚያሳዩ ከሆነ ከዚያ በፊት ደግሞ ለአንድ ዓመታት ያክል የሀገሪቱን የመከላከያ ሚኒስቴርን በበላይነት የመሩ እንዲሁም ደግሞ የሀገሪቱን የደህንነት መስሪያ ቤትንም እንደዚሁም በጄኔራል ዳይሬክተርነት የመሩ ናቸው። እንግዲህ ትልቅ የፖለቲካ ሰው እንደሆኑ መረጃዎች ያሳያሉ። ዛሬ እንግዲህ አዲስ አበባ ሲገቡም የመከላከያ ሚኒስትሩ ዶክተር አብርሃም በላይ እንዲሁም ደግሞ የመንግስት የስራ ኃላፊዎች፣ ከፍተኛ የኢፌዴሪ የመንግስት የስራ ኃላፊዎች እንዲሁም ደግሞ በኢትዮጵያ የሚገኘው የሞሪታኒያ ኤምባሲ አምባሳደርም ተገኝተው አቀባበል አድርገውላቸዋል። የመከላከያ ማርች ባንድ እንዲሁም ደግሞ ከብሔር ብሔረሰቦች የተውጣጡ የኪነት ቡድኖች ደግሞ የኪነት ትርኢትን ሲያሳዩ ነበር በአቀባበሉ ስነ ስርዓት ላይ። ከዚያ ባለፈን ከሌሎቹ የመሪዎቹ ጉባኤ ለየት ባለ መንገድ እንግዲህ የዘንድሮው 35ኛ የአፍሪካ ህብረት የመሪዎች ጉባኤ እዚህ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ማለት ነው እንግዶች ወይም መሪዎች በአቀባበሉ እንግዲህ የቀጠናዊ ትስስርን የሚያሳዩ ወይም ደግሞ የመጡበት አካባቢ ላይ ያሉ ጣዕመ ዜማዎችንም ለማሰማት እንቅስቃሴዎች ሲደረጉ አስተውለናል። እንግዲህ ሞሪታኒያን በተለይ ደግሞ ከ Atlantic Ocean አቋርጧት የሚሄድ ወይም ደግሞ በአካባቢዋ ላይ 700 ኪሎ ሜትር እርዝመትን እዚህ አካባቢ ላይ Atlantic Ocean ስላለ በአሳ ምርቷ የምትታወቅ እንዲሁም ደግሞ 4.5 ሚሊዮን ህዝብም እንዳላት መረጃዎች ያሳያሉ። እንግዲህ ሀገሪቱ ለማደግ የተለያዩ ስራዎችን እየሰራች ያለች እንደሆነች መረጃዎችም እንደዚሁ ያሳያሉ። የአመታዊ የምርት እድገቷ ደግሞ ወደ 7.7 ቢሊዮን ዶላር መሆኑንም እንደዚሁ መረጃዎች ይጠቅሳሉ። ሁለተኛው እንግዲህ ረፋድ ላይ የመጡት የታንዛኒያ ምክትል ፕሬዚዳንት ዶክተር ፊሊፕ ማፓንጎ ናቸው። እንግዲህ ምክትል ፕሬዚዳንቱ የተለያዩ የስራ ኃላፊነት ላይ የነበሩ፣ በአጠቃላይ ደግሞ በ World Bank ወይም በዓለም ባንክ ማለት ነው ከ2002 እስከ 2006 ድረስ በኢኮኖሚ ባለሙያ ሆነው ሲያገለግሉ የነበሩ ናቸው። እንግዲህ በ PhD በኢኮኖሚ ባለሙያ፣ በኢኮኖሚ ዘርፍ ያላቸው እንዲሁም ደግሞ በፖለቲካው ዘርፍ እንግዲህ እንቅስቃሴያቸውም ትልቅ እንደነበረ የሚነገርላቸው ናቸው። እሳቸው እንግዲህ ዛሬ እዚህ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ እንዲሁም ደግሞ ሌሎች የከፍተኛ የስራ ኃላፊዎችም አቀባበል አድርገውላቸዋል። እንግዲህ በአጠቃላይ የእነዚህ የመሪዎች ለ35ኛ የአፍሪካ ህብረት የመሪዎች ጉባኤ እዚህ የሚመጡት መሪዎች ማለት ነው ደማቅ በሆነ አቀባበል እየተደረገላቸው ነው የሚገኘው ማለት እንችላለን። ታንዛኒያን እንደምናውቀው የኪሊማንጃሮ ተራራ በአፍሪካ ትልቁ ተራራ ያለባት እንዲሁም የሰሬንጌቲ ብሔራዊ ፓርክና በቱሪዝም ዘርፏም የምታወቅ ናት። ሁለቱም ሀገራቶች እንግዲህ በግብርና ዘርፍ እንደ ሌሎች የአፍሪካ ሀገራቶች ማለት ነው ግብርና ላይ ጥገኛ የሆኑ ናቸው። አፍሪካ እድገቷን ማምጣት አለባት ብሎ የአፍሪካ ህብረት በተለያዩ ስብሰባዎች ላይ ይነገራል። ነገር ግን የአመታዊ የምርት እድገቷ የታንዛኒያ ከ62 ቢሊዮን ዶላር በላይ መሆኑን መረጃዎች ያሳያሉ። እነዚህ እንግዶች እንግዲህ አቀባበል የተደረገላቸው ዛሬ በደማቅ ሁኔታ ነው ማለት ነው። ከደቂቃዎች በኋላ ደግሞ የዛምቢያ ፕሬዚዳንት እንዲሁም ደግሞ ከዚያም በኋላ የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳን ጨምሮ ማለት ነው ዛሬ እስከ ምሽት ድረስ የተለያዩ የአፍሪካ ሀገራት መሪዎች ማለት ነው እዚህ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከፍተኛ የፌዴራል የመንግስት የስራ ኃላፊዎች ደማቅ አቀባበል ያደርጉላቸዋል። ነገ ደግሞ ረፋድ ላይ ማለዳ ማለት ነው የ35ኛው የአፍሪካ ህብረት የመሪዎች ጉባኤ እዚህ አዲስ አበባ ላይ ይካሄዳል ተብሎ ይጠበቃል። መታሰቢያ፣ አመሰግናለሁ።
እናመሰግናለን ሰለሞን። መልካም ቀን።